ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ይህ የፍሬ ቲዩብ social media ነው። ዛሬ በሪያን ልሰራላችሁ ነው። እዚህ ጋር ሁለት ዶሮ የተቆራረጠ አለኝ። እዚህ ጋር የበሪያን بهارات አለኝ። ይሄ ደግሞ كركم፣ بهار مشكل፣ ጨው እና ደግሞ ፓብሪካ አለኝ ማለት ነው። እዚህ ጋር ደግሞ ቃሪያ አለኝ የሚያቃጥለው። እዚህ ጋር كزبرة ድንብላል ቅጠል፣ እዚህ ጋር እንትን አለኝ ቲማቲም፣ ሁለት ቲማቲም፣ እዚህ ጋር ሁለት ራስ ሽንኩርት፣ እዚህ ጋር ደግሞ የተጠበሰ እንትን አለኝ ማለት ነው። የተጠበሰ ሽንኩርት ማለት ነው። እዚህ ጋር ደግሞ የተጨፈጨፈ እንትን ነጭ ሽንኩርት አለኝ ማለት ነው። እና እዚህ ይሄ አዋል ይባላል፣ የረጅሙ አሳ ነው። ለብቻ ነው የምሰራው መችቡሴንን። እዚህ ጋር ደግሞ ሩዝ አለኝ 3 ኪሎ ተግማሽ ማለት ነው። እና ይሄንን አሁን ቅመሙን እለውሰዋለሁ ማለት ነው። ግማሹን ስጋዊ ላይ እቀባለሁ፣ ግማሹን ደግሞ በኋላ ጨምራለሁ ማለት ነው። ጓደኞቼ ጨው የሚበቃችሁን ያህል ጨምሩ፣ ሰዎቻችሁ የሚወዱትን ያህል ማለት ነው። እና ቀይ እንዲሆንላችሁ ደግሞ ይሄ እንትና ዛፈራን አለ አይደለ? ዛፈራን ጨምሩበት እሱን ማለት ነው። እኔ ግን የኔዎቹ አይወዱም። በኋላ ትንሽ ልጨምር እችላለሁ መጨረሻ ላይ። Food color ም መጨመር ትችላላችሁ ሰዎቻችሁ ከወደዱ። እኔ ግን ፓብሪካ ነው የምጨምረው። ከኩርኩም ይሄ ከእርድ ጋር ቅልቅል ካረጋችሁት ቆንጆ እንትን ነው የሚሰጠው ማለት ነው። ተከታተሉን ጓደኞቼ። እሺ ጓደኞቼ፣ አሁን ሽንኩርቱን ጨምሬያለሁ። ትንሽዬ ዘይት ከተጠበሰው ዶሮን ከጠበስኩት ላይ አድርጌ ማለት ነው። እና አሁን ያው ሽንኩርቱ እየተቆላላ ነው ማለት ነው። ሽንኩርቱ በጣም ረጃጅምም አይደለ፣ በጣም አጫጭርም አይደለ ነው፣ መካከለኛ ነው ማለት ነው የቆረጥኩት የከተፍኩት። እንደዚህ አድርጋችሁ እሺ ጓደኞቼ፣ የኔዎቹ እንትን ስለሚወዱ ሎሚ እንደዚህ ፍሬውን አውጥቼ ሎሚና እንትን ቃሪያ ማለት ነው። ሎሚና ቃሪያ ጨምሬያለሁ። ከዛ ነጭ ሽንኩርት አንድ ማለት ነው፣ አንድ የሾርባ ማንኪያ። ጓደኞቼ አሁን ትንሽ መጠን እንትን እያለልኝ ነው፣ ቡኒ እየሆነልኝ ነው። يلا بسوي برياني.
ጓደኞቼ አሁን ይኸው እንደዚህ አድርጌዋለሁ። እንዲበስልላችሁ ቶሎ ጨው ጨምሩበት ሽንኩርቱ ላይ ማለት ነው። ውሃውን ያወጣል ከውስጥ እና እንደዚህ አደርግና አሁን የምጨምረው ምን መሰላችሁ? አሁን የምጨምረው ዶሮውን ነው ማለት ነው። ከዛ እንደዚህ ገልበጥ ገልበጥ አድርገን እንትን ነው ቅመም ነው የምንጨምረው። ቆንዶ በርበሬ ብቻ ነው የጨመርኩት። ሌላው የቅድሞ የዶሮውን እንትን ያልኩበት ነው። ትንሽዬ ነጭ ሽንኩርት ልጨምር። ነጭ ሽንኩርት ቆንጆ ነው። ትንሽዬ ከዛ እንትኑ ማለት ነው ቲማቲሙን እንጨምራለን። ቲማቲም በሪያኒ ላይ መብዛት የለበትም። ጓደኞቼ ቅድም ረስቼ ነው። ትንሽ የሰልሳ ጨምራለሁ። እዚህ ጋር ቢሆን ችግር የለውም። እንደዚህ ለብቻው ታቁላሉና የሚጨምረው ሽንኩርቱን ሳልጨምር በፊት ነበር። ማን ነው ቲማቲሙን ማለት ነው። እና ችግር የለውም ብትጨምሩም ባትጨምሩም ሰዎቻችሁ እንደሚወዱት ግን ያው እንትን ይሰጠዋል ማለት ለሆን እዛ ነው እንዳይፈረካከስባችሁ ዶሮ ጥንቃቄ አድርጉ፣ ስለበሰለ ማለት ነው። ከዛ አሁን እንትኔን እንትን እላለሁ ማለት ነው። ሩዜን እጥዳለሁ። አሁን ይሄ ሲያልቅ ከዝበራ ጨምራለሁ ማለት ነው። አሁን ትንሽ መጠጥ ይበል። እሺ ጓደኞቼ አሁን ከዝበራ ጨምረናል እና ፍልፍል ትንሽ ስለሚወዱ ነው የኛዎቹ እና እናንተ አትጨምሩም ማለት ነው ቃሪያ። ይሄ ብዙም ስለማያቃጥል ነው ደግሞ እና እንደዚህ አድርገን
ما شاء الله خلاص برياني دجاج تمام.
እሺ ጓደኞቼ፣ እዚህ ጋር ደግሞ አሁን እንትኑን ጥጃለሁኝ፣ ውሃውን ማለት ነው። ውሃውንና ሩዙን እዚህ ጋር የጨመርኩት ቢጫ የመሰላችሁ እንትኑ ነው የጠበስኩበት ዘይት ማለት ነው። ዶሮውን የጠበስኩበት ቆንጆ ነው የሚሆነው እና ቀረፋና ሄል ነው የጨመርኩት ማለት ነው ጓደኞቼ። ይፍላልኝ። እሺ ጓደኞቼ፣ አሁን ከቂጥ እናደርጋለን ብረት ድስቱን ሳናጥብ ማለት ነው። እዚህ ጋር ከቂጥ እናደርግና ይኸው እኔ አልጨረስኩም፣ ጨርሻ አልጨመርኩም፣ አላጠብኩትም። ከዛ ጋዙን ቅንስ አድርገን ያው ለግማሽ ሰዓትም ሆነ ለአንድ ሰዓትም ሆነ ማስቀመጥ ትችላላችሁ ማለት ነው። እንትኑ ቀንሳችሁ ጋዙ ማለት ነው። ጋዛችሁን ሁሉንም ከታች ነው የማደርገው። እናንተ በመሀልም ማድረግ ትችላላችሁ። እኔ ትንሽ ያው ቀይ እንዲሆን ሊፈልጌ ነው እንትኑን ዶሮ ማለት ነው። ከዛ ትንሽዬ ከዝበራ ጨምራለሁ። ብረት ድስቱ ስለረዘመ ብላላል እንትኑ ነው ይሄን ከዝበራው ትንሽዬ ከዝበራ፣ ከዛ ይሄንን ነጭ ሽንኩርት እንትን የተጠበሰውን ሽንኩርት ሩዙን እጨምራለሁ ማለት ነው። ከቂጥ ያለውን ትንሽ እንደዚህ ጨምሩ። ከዛ እንትን እንደዚህ ያደረኳቸው እንትኖች አሉኝ፣ ዝብዳ እንደዚህ ጨምሩበት። ከዛ እንትን ሽንኩርት የተጠበሰውን ከላይ እንደዚህ አድርጋችሁ ከዛ እንከድነዋለን ማለት ነው። እሺ ጓደኞቼ፣ እንደዚህ አድርጌያለሁ። አሁን ከድነዋለሁ ማለት ነው። ዛፈራን ከላይ ትንሽ እጨምራለሁ። ዛፈራን ትንሽዬ፣ ከዛ ባለምኔውም እከድነዋለሁ ማለት ነው። ከዛ ጋዙን ቅንስ አድርገን። እሺ ጓደኞቼ፣ አሁን በሪያናችን ደርሷል። እንገለብጠው ነው ማለት ነው። እዚህ ጋር ደግሞ ሰላጣ አለን።
ማሻአላህ።
አያችሁት? ልክ እንደ በላሊት ለየብቻ ለየብቻ ሩዙ። Wow፣ በጣም ነው የሚያምረው በእውነት።
እሺ ጓደኞቼ፣ ይሄን ይመስላል። ይኸውትማ አሁን በጣጣው ድንቹን ከላይ ጨምራለሁ ማለት ነው። ያው ድንች ጠብሼ ነው። ትንሽዬ ሽንኩርት ደግሞ ይሄንን የቅድሙ ከዛ እንደዚህ እናደርጋለን።